እየተጫወታችሁ ነው ከግመሉ ጋር? ምንም አያረጋችሁ? ልንካው እኔ? እስኪ አስነካኝ፣ እኔ አስነካኝ። ምንም አይልም። አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ለዚህ ቤት ይሁን። ጋሽ መሐመድ እንኳን አደረሱት።
እንኳን ደህና መጡ። እንኳን አደረሰ። እንኳን ደህና መጡ።
እንዴት ነው? ሰላም ነው?
ደህና ነው።
እንዴት ነው?
አልሐምዱሊላህ። አርሕብ እንግዲህ።
አርሂቡ ምን ማለት ነው?
አርሕብ ማለት አንድ እንግዳ ከቤተሰብ ከልጅና ከሚስት ውጭ የሆነ ወደ ቤት ወይ ወደ አንድ ቤት ሲመጣ አርሕብ ይባላል። አርሕብ ከተባለለት ራቡም ጥማቱም ምንም ነገር ተሰምቶት የመጣ ነገር ሁሉ እንደሚያገኝ የልብ ልብ ይሆናል። አርሕብ ማለት እንኳን ደህና መጣህ እንደማለት። ይሄ ከተባለ ለዛ እንግዳ ሁሉን ነገር ዝግጁ ነው።
እንኳን ደህና መጣ እንደማለት ነው።
ሁሉን ነገር በጥሩ መንፈስ እንደሚያዘፍ መጀመሪያ ይረጋጋል። ሰውየው የመጀመሪያ ደስታ ነው። አርሕብ ሲባል ሰላም አለይኩም።
ደስ ይለዋል ማለት ነው። እንኳን ደህና ቆዩን ጋሽ መሐመድ።
እንኳን ደህና መጡ። እንኳን ደህና መጡ።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የነቢዩ መሐመድ የልደት በዓል መውሊድን ለማክበር ተገኝተናል። 1492ኛውን ዛሬ የምንገኘው በሀገራችን የሰሜን ምስራቅ አቅጣጫ ተጉዘን የብዙ ተፈጥሮ ሀብቶች መገኛ፣ የሰው ዘር መገኛ በሆነችው የአፋር ክልል ሰመራ ከተማ ነው። እዚህ በደረስን ወቅትም ደግሞ አቶ መሐመድ ያዩ አርሂቡ ብለው በዓልን ከኛ ጋር እንድናከብር፣ ከነሱ ጋር እንድናከብር ግብዣ አድርገውልን እዚህ መተናል። ቤተሰቦቻቸው፣ ጓደኞቻቸው፣ የስራ ባልደረቦቻቸው ሞቅ ደመቅ ባለ ሁኔታ በዓልን እያከበሩ ነው ያገኘናቸው። እናንተም ቆይታችሁን ከኛ ጋር አድርጋችሁ ስለ አፋር ክልል መጪውን የብሔር ብሔረሰቦችን በዓል አዘጋጅም እንደመሆኗ መጠን ስለ አጠቃላይ ዝግጅቱ፣ የመውሊድ በዓል እንዴት እየተከበረ እንደሆነ ሁሉ እንድታዩ እንጋብዛችኋለን። አብራችሁን ቆዩ። ጋሽ መሐመድ በዓል እንዴት ነው?
ደህና ነው፣ ጥሩ ነው። ያው እንደምታየው ነው። በየዓመቱ እዚህ አካባቢ ህብረተሰብ ከአማራም ከአፋሽም አብረ ከማህበራዊ ህይወት ጋር አብሮ የመውሊድ በዓል በጋራ ነው የምናከብረው። በቤት ልክ እንደ ማንኛውም በዓል ቀን የምናዘጋጀው ከምግቡ፣ ከልብሱ፣ ከእንግዳው፣ ከቤተሰብ ተሰብስበን እንደዚህ ነው የምናከብረው ሁሌ።
እንዴት እየተጀመረ ነው? እስቲ አሁን በጠዋቱ መስጊድ ሄዳችሁ ወይስ እንዴት ነው?
እንትኑ በመስጊድ የሚኖረው ዝግጅት በመስጊድ እንትን ደረጃ ባይኖረው በቤተሰብ በየአካባቢ ወይ ደግሞ በመስጊዱም አንድ ጊዜ ተሰብስቦ በጋራም በቤቱም እንደ ተመሳሳይ ነው። በጎረቤት በቤተሰብ በዚህ መልኩ ነው። ከጠዋቱ ልክ እንደ ማንኛውም በዓል ሄደሽም ማየት ይቻላል። ከምግቡ የሚዘጋጀው ከባህሉም ከከተማ ኑሮም ከጎረቤት ጋር ከማንም የጋራ የምናሳልፍበት ነው።
ስሜ ሷሌህ ሙስጠፋ ይባላለሁ። ትውልድ ሀገሬ ባቴ ወረዳ አካባቢ ነው። ወደዚህ የመጣሁት ተመለስኩበት ሳይሆን በ64 ዓመተ ምህረት ነው እዚህ መጥቼ ነዋሪ የሆንኩኝ። ከ69 ጀምሬ በመስጂድ ሰላም ትልቁ መስጂድ ማለት ነው ኢማም ሆኜ ሲያሰግድም እያረፍኩም እዚህ ያደረስኩ ነው። አፋሮቹ ጋር ትንሽ ተግባብቼ እኖራለሁ። መጀመሪያ መውሊድ ማለት ያው ቅድም ወንድማችን ተናግሯል። የመገኘታቸው ነቢያችን ሰለላሁ ዐለይሂ ወሰለም የተገኙበትን ቀናት ጠብቆ የሚያከብሩም አሉ፣ በስፋት አድርጎ፣ በጠባብም ደግሞ በጎረቤት የሚያከብር አለ፣ ጎረቤት ጋር የሚያከብር፣ በብቻም ደግሞ የሚያከብር አለ። ያን እሳቸው መውሊድን ሁኔታ ተናግረዋል፣ ጨርሰዋል። የአፋር ብሔር ደግሞ በእውነት ውሸት ሳልጨምርበት በጣም ጥሩ ብሔር ናቸው። እንግዳን የሚወዱ፣ እንግዳ ሲያድርባቸው የራሳቸውን ልጆች ጦም አሳድረው እንግዳን የሚያበሉ ናቸው። ውሸት ተተናገርኩኝ አላህ ይታዝበኛል፣ እሳቸውም ታዝቦኛል። እንግዳ ሲሄድ ፍየልን አስከትለው የሚሸኙ ናቸው። ብሔራቸው ከውስጣቸው አንድ ሰው ኃይለኛ ሆኖ ቢቸግራቸው ተሰብስበው ጥሩ ባህል አላቸው። ያን ሰውዬ ስር አድርጎ ግርፍ አድርጎ ወደ አረዳ ወደ ጎሳ እንዲመለስ የሚያደርጉት ናቸው። ጥሩ ባህል አላቸው። ጥሩ ባህል አላቸው።
እኔ ሐጅ መሐመድ አብዱልቃድር ደዕስተኑ የሚግዓይ وهو عفر عادة
መሐመድ ዓብዱልቃድር እባላለሁ። የአፋር ባህል ከእስልምና እምነት ጋር ቁርኝት አለው። ነቢዩ ሙሐመድ እንግዳን አክብሩ ብለዋል። በአላህና በመጨረሻው ቀን ያመነም ጎረቤቱን ያክብር ብለዋል። አፋርም ጎረቤቶቹን ማክበር ትልቅ ባህሉ ነው።
حقايت يسكداي ابنايتو كي حقاني يسكديني.
منوكي يبلفقي مدينة ينادى حرسا أقسنا يا ذا النعام من باب لا ينقطع. إلهي يا ربنا يا عظام العظماء يا أكرم الكرماء.
ከዚህ ቀጥሎ አሁን ሳግደን መጥተን አሁን ደግሞ በቤቱ የተዘጋጀው ነገር ለጓደኛ ለቤተሰብ ላለው ነገር የምናቀርብላቸው ሰድቆ ሰድቅ ያዩ አማይ ዳይገብሰ።
ስለዚህ በአብዛኛው ብሔረሰቡ የሚጠቀመው ወተትም ማር ነው፣ ስኳር ነው?
من باب لا ينقطع. إلهي يا ربنا يا عظام العظماء يا أكرم الكرماء يا أرحم الرحماء بأسمائك العظمى سلمنا من البلاء، بأسمائك العظمى سلمنا من البلاء.
ስኳር ይደረጋል። በጣም ሙፌ በጣም ይጣፍጣል። ይሄ ምንድን ነው አቶ መሐመድ?
ይሄ ወሬ ሂንታ ይባላል። ይሄና ይሄ ስጋ በጣም ከተለያየ ስጋ የገባ ነው። በጨጓራ ላይ በአንጀት ላይ ገብቶ ከተለያየ የስጋ አካል ከሰውነት አካል የተሰባሰበ ስብስብ ስጋ የመጀመሪያ ላይ እንግዳ ክብር እንግዳ የሚሰጠው ይሄና ጉበትና ትሮክ ወሬ ሂንታ ይባላል።
ውስጡ ነው የሚጠበሰው ማለት ነው።
ስለዚህ ስሙም የክብር እንግዳ የመጀመሪያ ምግቡ ይሄ ነው መቅመስ ያለበት።
ምን ይባላል?
ወሬ ሂንታ።
ወረሄንታ። አይ በእውነት በላሁ፣ ሙፌ በላሁ። በእውነት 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 በጣም በላሁ። በእውነት
አሊያ ሌባ ሂያ ነው የሚያስብ እንግዲህ ሌባ እኔ ነኝ እንዲህ አለ በጥፊ።
ይጥማል። አዎ እውነት ቆንጆ ነው። ቆንጆ ጣዕም ነው ያለው።
እኛ ፈረንጅም ቢመጣ ወደ እናቴ ቤት ገባህ እያለ ነው። እንኳን ከአዲስ አበባ የመጣ ሰው።
እሺ በጣም አመሰግናለሁኝ። በቅድሚያ እንኳን አደረሰው። ስሞትን ማን ልበል፣ እንዲሁም የስራ ድርሻዎትን ይንገሩ።
ሚጋዓ ሐቢብ አይዳሒስ ሐንፈሬ ታማማ ገለባ በሪድ።
ያው ስሜ ሐቢብ አይዳሒስ ይባላል። ያው ዳዕዋ ዘርፍ ትምህርትና ዳዕዋ ዘርፍ ኃላፊ ነኝ ከመጅሊስ ወረዳ እስልምና ጉዳይ ይላል።
መውሊድ በእስልምና እምነት ዘንድ መውሊድ ምንድን ነው? ምን ማለት ነው ትርጓሜው?
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم. መውሊድ ያነማ ሚዒ ነቢ ሰለላሁ
መውሊድ ማለት ይላል ወንድማችን ያው ሐቢብ፣ መውሊድ ማለት ከረሱሉ ዓለይሂ ሰላቱ ወሰላም ልደት ጋር ተያይዞ የሚከበር ከዛ ጋር የሚመጣ በዓል ነው። ከዛ ጋር ነው የሚያያዘው ነው። ከረሱል ዓለይሂ ሰላቱ ወሰላም ልደት ጋር የሚያያዝ ነው። እኔ ማሄ እባላለሁኝ። ያው የመጅሊሱ ጸሐፊ ነው።
በጣም ጥሩ። በዓል እንዴት ነው?
በዓሉ ደህና ነው፣ አልሐምዱሊላህ።
እያለፈ ነው?
ሰላም ነው። ሁላችንም የረሱል ዓለይሂ ሰላቱ ወሰላም ታሪክ በመስማት፣ የረሱል ዓለይሂ ሰላቱ ወሰላም ደግሞ ኑሮን እንዴት እንደሆነ ማወቅ፣ እንዴት እንደነበረ፣ የእሱ ሪሳላ፣ እሱን መከተልን ጉዳይ በሚመለከት ይህንን በደንብ መስማትና መነጋገር አለብን። ያው ስለዛ ነው እየሰማን ያለ ነው ማለት ነው።
ሌላ ጊዜም እንደዚሁ በዓላት ሲመጡ የእስልምና በዓላቶችን እንዴት ነው የምታከብሯቸው? እንደዚህ ሰብሰብ ብላችሁ ነው ወይ ወይስ በምን መንገድ ነው የምታከብሩት?
ያው ሁለት በዓላቶች ከዚህ ከአረፋና ጾም በዓላቶች፣ የጾም ፍቺ በዓላቶች የምናከብረው ሰግደን ከመጣን በኋላ በመዘያየር፣ በመጠያየቅ፣ አፉ በመባባል ነው የምናከብረው። ለዘመዶቻችን ደግሞ አፉ በማለት፣ የተቆጡ ሰዎችም አፉ በማለት፣ በመዘያየር አላህ ሱብሓነሁ ወተዓላ እንዳዘዘን ማለት ነው። እንደዛ እናደርጋለን። በዛ መልክ ነው የምናከብረው። ለየት ያለ ነገር የለም ከዚህ በፊት።
አሊ ሌባ ሄ አለው የሚያስብ እንግዲህ ሌባ እኔ ነኝ እንዴ አለና በጥፊ።
ይጥማል። አዎ እውነት ቆንጆ ነው። ቆንጆ ጣዕም ነው ያለው።
እኛ ፈረንጅም ቢመጣ ወደ እናትህ ቤት ገባህ እያልን ነው። እንኳን ከአዲስ አበባ የመጣ ሰው።
በአፋር ብሔረሰብ ዘንድ የመውሊድ በዓልስ እንዴት ነው ተከብሮ የሚውለው? አከባበሩ ምን ይመስላል የሚለውንም በዝርዝር ይንገሩን።
Mawlidi Qafar addala.
መውሊድ በአፋር ዘንድ የሚከበረው ነው የምለው። ያው ሁላችንም እንደምናውቀው ረሱል ዓለይሂ ሰላቱ ወሰላም ከልደት እስከ መጨረሻ ድረስ ያለው የነበረው በምን መልክ ነበር? የእሱ ሓላት፣ የእሱ እንዴት ነበር? አኗኗሩ፣ ዘይቤው ምን ነበር? እስከ 15 ዓመት፣ እስከ 30 ዓመት፣ ከ40 ዓመት በኋላ የነበረው አካሄድ ምን ይመስሉ ነበር? ከሰው ጋር ሲሰሩ የነበሩት አገባብ፣ ከሰው ጋር ይግባባው የነበሩ በምን መልክ ነው? ራሱ አላህ ሱብሓነሁ ወተዓላ የላከውን ሪሳላ ደግሞ በምን መልክ ነው ያደረሱ? የእሱ ታሪክ ምን ይመስላል? የእሱ አመጣጡ ምን ይመስላል? ምን አይነት ሪሳላ ነው ትቶ የሄደው ብሎ ይህንን በሚመለከት እርስ በራሳችን ደግሞ መዘያየርና መጠያየቅ፣ ሁለተኛ ደግሞ የእሱ ታሪክ ማውሳት፣ የእሱ ታሪክ መናገር፣ የእሱ ታሪክ ደግሞ ዙሪያ መነጋገር፣ በዚህ መልክ ነው የሚከበረው በአፋር ዘንድ ነው የምለው ወንድማችን።
Ugutaka hadafkaka miqi Nabi sallallahu alayhi.
የዛሬ በዓል ሁሌ እንደዚህ ነው። ሌላም በዓልም ልክ እንደዚህ ነው። እንደተባለው እነዚህ ሶስት በዓላትን በጎረቤት፣ በጓደኛ፣ በቤተሰብ፣ በስራ መዋቅር ወይም የስራ ባልደረቦች ጋር እንዳየሽው ነው። የምግቡም፣ ሽርጉዱም፣ ሴቱም፣ ወንዱም፣ ጎረቤቱም እንዳየሽው ነው። ሁሌ እንደዚህ ነው ማለት ይቻላል። ስለዚህ በጣም ቆንጆ፣ በጣም ጥሩ በዓል ነው። አልፎም ደግሞ ይሄ በየደረጃው ነው። ሰው በግለሰቡ፣ ይሄ በግል ቤታችን ነው አሁን ያለነው። በቡድኑ ወይም ደግሞ በአንድ አካባቢ ተሰብስቦ ቅድም እንደተባለው ግመል ተርዶም ሰፋ ተደርጎ ከሌላ አካባቢ ተጠርቶ ተሰብስቦ ሊከበርም ይችላል። የዛሬው በዓል እንደየደረጃው እንደየስራ ሁኔታ ነው እየተከበረ ያለው እንደምታዩ ነው። እኛም ደግሞ እዚህ ድረስ መጣችሁ ስላገኘናችሁ በጣም ከልብ እናመሰግናለን። አትርሱን፣ ይደገም ብለን ነው እንግዲህ ይልመዳችሁ እያልን ነው። እኔ ቤት ብቻ ሳይሆን ለሁላችንም እንዲደርሰው ይልመዳችሁ ነው። አፋርን ሰመራን ለማስተዋወቅም ለማየትም ይልመዳችሁ እያልን ነው። ደግሞ ኢቲቪም በጣም የምናመሰግነው።
እኛም እናመሰግናለን።
ግመል የሚያርድ አለ፣ ከብት የሚያርድ አለ፣ ፍየል የሚያርድ አለ። ዛቱንም ፍየሉንም ከብቱንም ደግሞ አምጥቶ ደግሞ ትላልቆቹ ሰዎች አስከትሎ የሚሸኘው አለ። አንድ ጊዜ እኛ ሀገር እንደዚህ መውሊድ ብሎ ጠሩንና ትላልቅ መሻይኾች ቀርበት ይባላል፣ ሳር ይሉታል፣ እንትኑን ቀርበት ይባላል፣ አቅማዲያ ነው። ትላልቆቹን ውሃ አስመስለው ትላልቆቹን ከኛ ውስጥ ያሉትን ቅቤ አደሉ። ቸርነታቸው ማለት ነው።
የሚደረጉ መንዙማዎች፣ ዝየራዎች ይኖሩ ይሆን ወይ? ስለሱ ያጫውቱን።
ሁላችንም ያው ሰሓባ ሲናገሩ ስለ ረሱል ዓለይሂ ሰላቱ ወሰላም ነው የምለው፣ በመሰጣት ከሁሉም በላይ ነበሩ። ተጠይቆ እምቢ ብሎ አያውቁም እሳቸው። ሁለተኛው ደግሞ ከመስጠትም ከሁሉም በላይ ነበሩ፣ እንደዚሁም በረሕመቱም ከሁሉም በላይ ነበሩ ነው የምለውና የእሱ የተወለደበት ቀን የሚያከብሩት የምናከብረው በምን መልክ ነው? የምናከብርበት ምክንያት ይህንን የእሱን ሓለት ለማስታወስ በየጁምዓ፣ በየመስጊዱ፣ በየቦታው የምናከብረው ስለ እሱ ታሪክ የምናወራው ነው የምለው ወንድሞችን። ስለ እሱ ታሪክ እናወራለን። ስለ እሳቸው ደግሞ ሐያው ምን አይነት ነበር የሱ? እሱ በእጁ ያለውና ተጠይቆ እምቢ ያለው ነገር የለም እስካሁን ድረስ ነው የምለው። ሰሓባ ረድዋን ዐለይሂም ስለሱ ሲናገሩ ነው የምለው ወንድማችን። ስለዚህ ነው የምንናገረው።
Yallih Rasuul sallallahu alayhi wasallam.
በተለየ የሚያስታውሱት ወይ ከመውሊድ በዓል የሚወዱት ደስ የሚለውትን ነገር ካለ ያጫውቱን።
Mawlidi mangom maqnaha.
ለየት ያለ በዚህ ዙሪያ የማስታውሰው ነገር የለኝም ነው የምለው። ነገር ግን ያው በሀገራችን አሁን ባለው መንግስት ላይ መውሊድ በዓል እንደ መብት በካላንደር ገብቶ በካላንደር ስራ ቀን ቢሆን ዝግ ሆኖ እየተከበረ ነው ያለው። ይሄ ለሃይማኖት የተሰጠው ቦታ ያሳያል ነው የምለው። ከዚህ ውጭ በአፋር ዘንድ ይሄ ትልቅ ተዋረድ በተዋረድ የመጣና በየጊዜው የሚከበር፣ ብዙ ደግሞ እንደ ዋጅባት ደግሞ እንደ ግዴታ የሚሆን ደግሞ አይደለም።
Liyohuy, liyo hanimi mawlid.
የረሱሉ ዓለይሂ ሰላቱ ወሰላም ልደት ጀምሮ እስከ ህልፈቱ ድረስ ያለውን አጠቃላይ ያለውን ሁኔታ መወራት አለባት ነው የምለው። እሱ ስለሱ ታሪክ ማውራት፣ ስለሱ ታሪክ ደግሞ መስማት፣ ስለሱ ደግሞ ከሱ በፊት ከሪሳላ ወይም ደግሞ መልእክተኛ ሆኖ ከመላኩ በፊት፣ ከተላኩ በኋላ ደግሞ የደረሰበትን ችግር፣ ከዛ በኋላ ደግሞ የሄደበትን፣ ለምሳሌ እሱ ያነሳው አሁን የመጀመሪያው ሰሓባ የላከው ለሐበሻ ነው፣ ወደ ኢትዮጵያ ነው የተላከው። 15 ሰሓቢ ነው የተላኩት ወደ ኢትዮጵያ። ለምንድን ነው? እዛ ጋር ምንም አይነት ሰውን የማይዘልም ሰው አለ እዛ፣ ወይም ደግሞ ንጉስ አለ፣ ወይም ደግሞ ንግስት አለና ወደዛ ሂዱ ብሎ ነው የላከው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ህይወት የኛ ህይወት በምን መልክ ይመስላል? የእሱ ህይወት የእኛን ህይወት መምሰል አለበት። እሱን ከመሰልን፣ እሱን ከተከተልን ሀገራችን ሰላም ይሆናል፣ ራሳችን ሰላም ይሆናለን። የእሱ ኑሮ ከሚስቶቻችን ወይም ከቤተሰቦቻችን ጋር፣ ከአካባቢያችን ህዝብ ጋር፣ ከመንግስታት ጋር እሱን ማወቅና መማር አለብን። የረሱል ዓለይሂ ሰላቱ ወሰላም ሲራ መማር አለብን፣ ማወቅ አለብን ነው የምለው ወንድሜ። ስለዚህ ይሄንን የእኛን ዙሮ እንዲሆን ሁላችን ሙስሊሙ እንዲሰማው እንፈልጋለን ነው የምለው ወንድሞች።
Waysiiseeniki kaali yaamini yammaral gidbaabih gaci waqdi taban kee koona
አፋር አዳ ወይንም የአፋር ባህል ሰፊ ነው፣ ብዙ ነው፣ ተነግሮ አያልቅም ይባላል እና አፋር አርብቶ አደር እንደመሆኑ መጠን በተለይም ደግሞ ከግመሎች ጋር በጣም ትልቅ ሰፊ ቁርኝት አለው ይባላል እና እስቲ የአፋርና የግመል የኑሮ መስተጋብር ምን ይመስላል? እሱን ያጫውቱ።
Gaali alhamdulillah kaxxa niqmata Yalli neh yece.
ግመል ትልቅ ጸጋና ሀብት ነው። ፈጣሪ ለሰው ልጅ ብዙ ነገር ሰጥቶታል። በተለይም ለእኛ ለአፋር ሕዝቦች ግመል በጣም ብዙ ጠቀሜታ አለው። እንደ ምሳሌም ለጭነትም እንጠቀምበታለን። ለምግብነት ደግሞ ወተቱንና ስጋውን እንጠቀማለን። ግመል ከሌላው እንስሳ ለየት የሚያደርገው በቀን ከ3 እስከ 4 ጊዜ መታለብ ይችላል። ለበሽታም በቀላሉ አይበገርም። ስትወልድም ለአንድ ዓመት ያክል ትታለባለች።
Faxaanah yanin abaadho kaki baadho dibiyaanaha.
ለብዙ ነገሮች ካሳ ሆኖ ይቀርባል ግመል ይባላል እና እስቲ ስለሱም ደግሞ ይንገሩን።
Qafar qaada inki saga affara laak orobta hinde. Kaasa yeceenik. Hinna, inkaala affara sagak yaceenih.
በአፋር ባህል አንድ ግመል የአራት ከብት ዋጋ አላት። ስምንት ከብት የተቀጣ ሰው ሁለት ግመል መስጠትም ይችላል። በአጠቃላይ ግመል ለአፋር ሕዝብ የኑሮ መሰረት ነው።
Bacra la taceen faxxeki, namma la taceehi, namma la taceek wadirrihi bacra gaala.
እኛም እንግዲህ በቆይታችን በአሳይታ ከተማ ከዚህ ትንሽ ራቅ ብለን ሄደን ነበረ። ግመሎችን ጎብኝተናል፣ አይተናል። ግመል ሲታለብ አይተናል። እኛም ለማለብና የወተቱን ጣዕም ለመቅመስ እንደዚሁ ሞክረናል። ወደዚያው እንውሰዳችሁና እሱን ተመልክተን እንመለሳለን። በመከታተል ላይ የምትገኙት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እየተላለፈላችሁ የሚገኘውን ከአፋር ክልል የመውሊድ በዓል ልዩ ዝግጅታችንን ነው። በድጋሚ መልካም በዓል፣ አብራችሁን ቆዩ። ሰላም፣ እንደምን ዋልክ? ሰላም ነው? እንዴት ነህ? ግመሎች ልታልብ ነው?
ስምህን ማን ልበል? ከድር። ስለዚህ የተወደዳችሁ ተመልካቾቻችን አሁን ወደ አርብቶ አደር ከድር ቤት እንሄዳለን። የምንገኘው በአፋር ክልል አውሲረሱ ዞን አሳይታ ወረዳ ላይ ነው። ግመል እንዴት ይታለባል፣ ጣዕሙስ እንዴት ነው፣ ምን ምን ይላል የሚለውን ተመልክተን ለእናንተ ለተመልካቾቻችን እነግራችኋለን። ወደዛው እናምራ። እናትየው የቷ ነች? እችኛዋ ነች። ስለዚህ ልጇ ስትወጣ ነው ጠብቀን የምናልባት ማለት ነው። ለወተት ማለቢያ ተብሎ የተዘጋጀ ነው። ምን ይባላል ይሄ እቃው? አሙሩ። በአሙሩ ውስጥ ነው የሚታለበው።
በዚህ በኩል ይሻልልሃል፣ በዚህ በኩል።
ከባድ ነው ግን። እንደዚህ። አይ ቀላል ነው ይሄ እንኳን ብዙም አይከብድም። ትንሽ ብለምድ። በቃ በጣም ብዙ ነው የወጣው ግን ከአንድ ወተት።
ይሄ አሁን ወደ 3 ሊትር ነው።
ወደ 3 ሊትር የሚጠጋ ይወጣዋል።
ይሄ መጀመሪያው ከወለደች አዲስ ስለሆነ ብዙ ወተት ሰጠች። ከ2 ሳምንት በኋላ ነው ብዙ ወተት የሚሰጠው።
ከወለደች ከ2 ሳምንት በኋላ ነው ወተት እያወጣ የሚሄደው። ስለዚህ የመጀመሪያዎቹን ሳምንታት ብዙም ወተት አይኖራትም ማለት ነው። በአፋር ብሔረሰብ ባህል እንግዲህ ብዙ ጊዜ ከብት ግመል የሚያልቡት ወንዶች ናቸው። አሁንም ቢያንስ እስከ 3 ሊትር የሚጠጋ ወተት ነው ያለብ ነው። እስቲ ብዙ ጥቅም አለው ይባላል የግመል ወተት። ከነዛ መካከል የተወሰኑትን ንገረኝ።
በብዙ ነገር በሆድ ህመም ላይ፣ ሽንት ትቦ ሽንት እንዲሸና ከማድረግ አኳያ፣ በተለይ ስኳር በሽታ ላይ ብዙ ጊዜ ከማስተካከል አኳያ፣ ለተቅማጥ በሽታ፣ በተለይ ለኩላሊት እንደዚህ አይነት ነገር ላይ በጣም ጥሩ ነገሮች አሉ።
ያድናል ይሄን ሁሉ ማለት ነው። በጣም የሚገርም ነው። አርብቶ አደሮች ናቸው የአፋር ነዋሪዎች። በአብዛኛው ደግሞ ግመልን ነው የሚጠቀሙት እና ብዙ ጊዜ በምን በምን በኩል ነው ግመሎቻቸውን የሚጠቀሙት?
ጋላ itta waqdi gaala isinna ninnal kaala haysitana manke kaalu kacteeni manna litoonu yaanama. ግመሎቻችን፣ ግመሉ ንብረታችን ነው። ከአባት አባት የወረስነው ነው። አባቶቻችን ሲጠቀም የነበረው ንብረት ነው። ለእኛ ትልቁ ንብረት ነው። ከሰው ህይወት በኋላ፣ ከሰው በኋላ የሚለካው ግመል ነው።
በግመል ነው። እንግዲህ አንድ ሰው ሰውን ቢያጠፋ እንኳን የሚካሰው በግመል ነው ይባላል። እንደዛም
Sinam num nimcidda waqdi gidiyal ken gaala hinnay. ግመል ነው።
እንደዛ ነው ማለት ነው። ስለዚህ የሀብት መገለጫ ነው፣ የኑሮ መመስረቻ ነው፣ ብዙ ነገር ነው ማለት ነው ግመል። ለምሳሌ አንድ ግመል ቢሰረቅ፣ ቢሞት ወይም ቢገደል መንገድ ላይ ምን አይነት ካሳ ነው የምታስከፍሉት?
Inki gaala qiden ken tekkek hinnamay sinam gabat rabte tekkeki gidiyati magidi khbaytana? Hinnam gaalal, gaalal, gaalal.
Fereel beyana.
አንድ ግመል ሆን ብሎ ሰው ከገደለ ሆን ብሎ ካረዱ አራት ግመል ነው የሚቀጣው።
በአራት ግመል ነው የሚካሰው።
አዎ፣ በአራት ግመል ነው የሚካሰው።
በጣም የሚገርም ነው። አንተ አሁን ምን ያህል ግመሎች አሉክ?
Magidil tooya gaala kata toot? 30 ግመል አለኝ።
30 ግመል በጣም ብዙ ነው። ህጻናት ልጆች ሁሉ ሳይቀር ግመሎች አሏቸው የሚባል ነገር ሰምተናል። እውነት ነው?
Qunxarri haganta gaala ke koytalu yaanam naabeh nummannaat.
ትክክል ነው። በተወለደበት ጊዜ ጀምሮ የነሱን እምብርትና የግመል እምብርት በመሳሰር ለእያንዳንዱ ለብቻቸው የነሱን የሚባል ስያሜ ተሰጥቶ የራሱ እያንዳንዱ ልጅ፣ እያንዳንዱ ሴት ልጅ፣ ወንድ ልጅ የራሱ ግመል አላቸው።
የራሱ ግመል አላቸው። ስለዚህ እነሱን እያረባ የራሱ እያደረገ እያባዛ ያድጋል ማለት ነው።
ያን ደግሞ የሚደረገው ልክ ልጁ እንደወለ ወይ ህፃኗ ስትወልድ፣ ህፃኑ ሲወለድ እምብርቱ ለመውደቅ ሲባል ያንን እምብርት ወስዶ የግመሉ እምብርት ላይ ይታሰራል።
ይታሰራል።
ስለዚህ የራሱን ስጋ ነው ተብሎ ይቆጠራል።
ከዛ ራሱ ነው።
እሴት ነው፣ የራሱ እሴት።
የኑሮ መመስረቻ መነሻው ነው ማለት ነው።
መነሻው ነው።
እንግዲህ ተመልካቾቻችን፣ የአፋር ብሔረሰብ ከግመል ጋር ያለውን ቁርኝት በዚህ መልኩ ነግረውናል። ጋሊ ሃና ይባላል የግመል ወተት በአፋርኛ። እንግዲህ ያለብነውን ወተት እንቀምሰዋለን፣ እነግራቸዋለን። ስለዚህ ልጠጣ።
ቁጭ በይና ጠጪ። በእኛ ባህል ቁጭ ብሎ ነው የሚጠጣው ግመል።
አሃ፣ ስለዚህ በአፋር ብሔር መሰረት፣ በባህሉ መሰረት የግመል ወተት ቁጭ ተብሎ ነው የምንጠጣው። ስለዚህ ቁጭ እንላለን ማለት ነው። ለምን ይሆን ቁጭ የሚባለው?
ወተቱን ወይ አንድ ምግብ ወይ የሆነ ነገር ቁጭ ቆሞ በአፋር ባህል አይጠጣም። ቁጭ ብሎ ነው፣ ውሃም ወተትም ቁጭ ብሎ ነው የሚጠጣው።
ስለዚህ ክብር ነው ማለት ነው።
ክብር ነው ማለት ነው። በተለይ ምግብ ስለሆነ ሆድ ውስጥ የሚገባ ነገር ስለሆነ ቁጭ ብሎ እያንዳንዱ ነገር ተረጋግቶ ጨጓራም ጉበትም ተረጋግቶ ሰውነት ላይ ምግብ በአግባቡ ጥቅም እንዲሰጥ ያደርጋል ተብሎ ስለሚታሰብ ነው።
ባህል በጣም ጥሩ። አሃ፣ ዝም ብዬ ልጠጣ? ይጥማል።
ይጥማል።
አዎ፣ እውነት ቆንጆ ነው። ቆንጆ ጣዕም ነው ያለው።
በጣም ትምር
አይደለ? ትኩስ ነው። ቆንጆ ጣዕም ነው ያለው። ደስ ይላል። ስለዚህ አሁን ይሄንን ወተት ምን ያህል ጊዜ ሳይረጋ መቆየት ይችላል?
አሐን መግደፍ ፈና ሱጋ አንደኛ ይሄን ነገር ጭሶች አሉ። ያንን ጭስ ተሞልቶ ቁጭ የሚደረግ ከሆነ እስከ 3 ቀን ሳይበላሽ ይቆያል።
ሳይበላሽ 3 ቀን ሳይረጋ
ሳይረጋ ይቆያል።
ከዛ ውጪ ከ3 ቀን በኋላ ግን ይረጋል ማለት ነው።
ከ3 ቀን በኋላ ግን መርጋት ሳይሆን ወተትና መርጋት መካከል ያለው ነገር ያመጣል።
በወተትና በመርጋት መካከል ሲረጋስ የረጋው ይጠጣል?
ኢቴ ከክማ ደጋና ይጠጣል።
ይጠጣል። እንደ እርጎ ሆኖ ማለት ነው። እንደ እርጎ ይጠጣል።
እንደ አሬራ ነው በብዛት እሱ ይሄን ያለው። እሱ ከደሙ ግደም ያካይ ኢቴክ እሱ በብዛት እርጎ ሆኖ
እንደዛ ሆኖ ይቆያል ማለት ነው።
ይቆያል።
በእውነቱ ከሆነ ቆንጆ ጣዕም አለው። በጣም ትኩስ ነው፣ ደስ ይላል። ስለዚህ የተለያዩ የአፋር ብሔረሰብ ባህላዊ ምግቦችና መጠጦችን እንደዚሁ የምናስቃኛችሁ ነው የሚሆነው። አብራችሁን ቆዩ። ቻው። ኑ ኑ። ሟ ሟ። ሰላም አለይኩም። እንዴት ዋላችሁ? እንኳን አደረሳችሁ። ሰላም ነው? እንዴት ነው? ተመልካቾቻችን፣ እንግዲህ በአፋር ብሔረሰብ ባህል ዘንድ ወንዶችና ሴቶች አብረው ቁጭ ብለው በዓልን አያከብሩም።
አዎ፣ እኛ በዓላችን በእንትናችን ማለት በበዓላችን እኛ አብረን አፋሮች በአፋር ክልል በዓላችን አናከብርም። ወንድ ሴትና ወንድ፣ ሴቴ ብቻ ነው፣ ወንዴ ብቻ ነው።
ስለዚህ እነሱም እንደዚሁ ቁጭ ብለው እየበሉ እየጠጡ እየተጫወቱ በዓልን እያሳለፉ ነው ያገኘናቸው። በቅድሚያ ግን ስምሽን ማን ልበል?
ጦይባ መሐመድ እባላለሁ።
ጦይባ፣ እስቲ ዛሬ ከጓደኞችሽ ጋር ከጎረቤቶችሽ የስራ ባልደረቦችሽ ጋር ሆነሽ በዓልን እያከበርሽ ነውና እንዴት ተጀመረ? እስቲ በዓል እንዴት ነው?
በመጀመሪያ ደረጃ ሶላት ሄድን፣ ሶላታችንን ሰግደን መጣን። ከዛ መጥተን ቁርስ ምናምናል። አሁን ደግሞ እንደምታዩ ምሳ ምናምን አዘጋጅተን
ቡናውን ሁሉ አቀራርባችሁ እየበላችሁ እየጠጣችሁ
ምሳችንን እየበላን እየጠጣን ጎረቤቶቻችን ጋር ቤተሰቦቻችን ጋር በፍቅር ነው የምንኖረው።
እንደዛ ነው ማለት ነው እያከበራችሁት ያላችሁት።
አዎ፣ ምንጊዜም እንደዚህ ነው የምናከብረው። ግን ደግሞ የዘንድሮ በጣም ለየት ይላል። ምክንያቱም እንግዳ ሊመጣልን ስለሆነ የብሔር ብሔረሰብ እንግዳ ተቀባይ ስለሆን በደንብ በቃ ደስ በደስታ
ሽር ጉድ እየተባለ ነው ማለት ነው።
ሽር ጉድ እያልን ነው በደስታ በስርዓት ተቀብለን ጋብዘናቸው ብንሸኛቸው ደስ ይለናል።
እኛም እንግዲህ እንደተመለከትነው ከመጣንበት ጊዜ አንስቶ በዚህ በሰመራ ከተማ የተለያዩ ዝግጅቶች እየተደረጉ እያየን ነው። ሞቅ ደመቅ ብላለች ከተማዋ። እሺ፣ ወደ በዓሉ እንመለስና ሴቶች በጣም ብዙ ኃላፊነቶች አሉባቸው በዓላት ሲመጡ። ዛሬ ደግሞ እናንተ በጣም በርካታ እንግዳ ነው ያለባችሁ። ብዙ ምግብ አዘጋጅታችኋል። እኛም በልተናል። ምን ምን አዘጋጃችሁ?
በአፋር አዳ ገአምቦ እናደርጋለን፣ እርጎ እናቀርባለን፣ ወተት አለ። በኑፌ ደግሞ በጉድጓድ የሚቀበር ስጋ ተጠብሶ የሚቀርብ አለ። ያው እንደምታዩ ደግሞ ብዙ አይነት በየአይነት ነው በቃ የምናደርገው።
ዘመናዊም ባህላዊ ምግብ አዘጋጅተሻል ዛሬ አንቺ።
ሁሉንም ነው ያዘጋጀ ነው። በደስታ እንደዚህ እያደረግን ነው የምናከብረው።
እንደዚህ ነው የሚከበረው ማለት ነው። ሴቶች ብቻቸውን እንደዚህ ቁጭ ሲሉ ይዘያየራሉ፣ ዱዓ ያደርጋሉ፣ መንዙማ ያደርጋሉ። እስቲ እንዴት ነው የሚባለው? ለተመልካቾቻችንም ለእኛም አጫውቱን አሳዩን።
እሰየው ሰይዴ መሐመድ መሐመድ እሰየ እሰይ ነብዬ።
እሺ፣ አፋር አዳ ወይንም የአፋር ባህል ሰፊ ነው፣ ብዙ ነው፣ ተነግሮ አያልቅም ይባላል እና ምን ይመስላል? እሱን ያጫውቱ።
አፋር ዓዳ ከሁሉም ያው ሁላችንም ዛሬ ስናይ የነበርነው ምግቡ አሁን ያየነው ነው። ይሄን ይመስላል። በተለያየ አይነቶች ከርስቢላ፣ ከበቆሎ፣ ከምናምን የተሰራው አይነት ይሰራል። ምግቡ ይሄን ይመስላል። ሁለተኛም ደግሞ ያው አኗኗር ዘይቤያቸው ደግሞ ይሄው የሚተኙበት ይሄ ነው። በቃ እኛ ያደግንበት ማለት ይሄ ነው። ከዚህ አንጻር ያው ይሄ ከሆነ አጠቃላይ አፋር መስህብ፣ አፋር የቱሪዝም መስህቦች ብዙ ናቸው። በጣም ያልተነኩ ያልተዋሩ። በዚህ በጣም ቅርብ ኪሎ ሜትር ላይ ሎም አለ። እዚህ አደሎባት የሚባል አለ። እሱ ራሱ በጣም ትልቅ በቃ እንፋሎት ነው ያለው። ፍል ውሃ ነው። በጣም ኃይለኛ ፍል ውሃ ነው ያለ። ከዚህ ሁለተኛ ደግሞ ከዚህ ወደ አፍዴራ ሄደህ ብትሄድ ደግሞ ኤርታሌ አለ፣ ለዓለም ያያችሁ ያላችሁት ማለት ነው። ሁለተኛው ደግሞ ዳሎል ደግሞ ደበርተማ ቦታዎች አሉ። ያው ከወለል በታች ስንት 116 ነው እንደዛ የሆነ አሉ። ብዙዎቹ ደግሞ ከእኛ ክልላችን እያስተዋወቁት ካሉት ብዙዎቹ እኛም የሚያውቁት አሉ፣ የማያውቁት ደግሞ አሉ። ራሱ ያልሄዱ ሰዎች አሉ፣ እዛ ጋር እየኖሩ ያልሄዱ ያላዩ ሰዎች አሉ። የአፋር የቱሪዝም ቦታዎችን ማየትና መጎብኘት አለብን ማለት ነው። ይሄ ነው እኔ እስከማውቀው ድረስ። እና ብዙ ነገሮች አሉ፣ ቦታሾች አሉ፣ ቦታሽ የሚወጣበት ቦታዎች አሉ። በጣም ብዙ የሆነ ሀብት ያለ አፍዴራ ያልተነካ ሀብት ጨው ያልነበረ ከ20 ዓመት በፊት ያልነበረ ማለት ነው። የአፍዴራ ሐይቅ ከ20 ዓመት በፊት ነበር፣ ግን አፋር ሲጠቀምበት አልነበር። አሁን ስንት ሰው ነው የሚጠቀምበት? ነጭ ወርቅ ነው። ነጭ ወርቅ።
ወዲያው ይሞላል አሉ። መጀመሪያ ቆፍረው ዛሬ ብዙ ቢወስዱ እንኳን በማግስቱ ሲመጡ እንደገና ሞልቶ ነው የሚጠብቀው ይባላል።
ያው ይሄ አፍዴራ ሐይቁ ከአፋር በፊት ያው ሰው መሬት ከነው የተፈጠረ ሐይቅ ነው እኛ እስከምናውቀው ድረስ። ግን አፋር ሲጠቀምበት አላየንም ከዚህ መንግስት ውጭ ማለት ነው። አፋር የተጠቀምበት አሁን ደግሞ ህዝቡን ለኢኮኖሚ ትልቅ ዋልታ እየሆነ ያለ ሀብት ነው ጨው።
እንግዲህ ሳናነሳ የማናልፈው ደግሞ ሉሲን ነው። የሰው ዘር መገኛ ነች የአፋር ክልል። ይሄ እኮ በጣም ትልቅ ነገር ነው አይደል?
ትክክል ትክክል ትክክል። እሱም ደግሞ ያው ሉሲ ሌሎችም ቅርስ አካላቶችም አሉ።
አዎ፣ አሁን በቅርቡ የሰመራን ሙዚየም ለማየት ገብተን ነበረ። እኛም እንደመጣን እነዚህ ሉሲ፣ አርዲ፣ ሰላም እንዲሁም የተለያዩ ቅሪተ አካሎች originally cast ተደርገው አሁን ለመጪው ብሔር ብሔረሰብ በዓል እንግዶች ሲመጡ እንዲጎበኙት cast ተደርገው ተዘጋጅተው ተቀምጠዋል። ይሄም ሌላ ሀብት ነው። እሺ፣ በጣም ጥሩ። እንግዲህ የአፋር ክልል 12ኛውን የብሔሮች የብሔረሰቦችና ሕዝቦች ቀን ተረኛ አዘጋጅ ነውና እኛም በቆይታችን በርካታ ዝግጅቶችን ተመልክተናል። እስቲ እንደ ዝግጅት የሚነሱ ነገሮች ላይ እናውራ። የአፋር ክልል በምን በምን መልኩ ተዘጋጅቷል ማለት እንችላለን?
የአፋር ክልል ድንቅ የተባሉ ነገሮች ብዙ ነገር አለ። ከሌሎች አካባቢዎች ለምሳሌ ከሀገራችን አንደኛ ኤርታሌ በዓለም አቀፍ የሚወራለት እሳተ ገሞራ ነው። ልዩ ነገር ነው። ዳሎል በተመሳሳይ በቴሌቪዥን ከሚታዩ በላይ ትገርማለች። እዛው ቆመሽ ስታይ የሚያስገርም ነገሮች አሉ። ከነዚህ ከሁለቱም በላይ ደግሞ ትልቅ የሚያደርገው ነገር ሉሲ የተገኘበት ሀገር ነው። እኛ ፈረንጅም ቢመጣ ወደ እናትህ ቤት ገባህ እያልን ነው። እንኳን ከአዲስ አበባ የመጣ ሰው ወደ አባት እናት ቤት ገባ እንኳን ሰመራ መጣ እያልን ነው የምንቀበለው። አርሒቡ ስንል እናትህ ቤት መጣህ ነው። አይዞህ አርሒብ ነው የምንለው። ከዚህም ሌላ ደግሞ የጨው ክምችት እስከ ኤክስፖርት እያተደረገ ያለው የዶቢና የአፍዴራ ጨው ያለው አፋር ክልል ነው። እንደው ቆጥሬ አልዘልቀውም። የዚህ ዱብቲ እዚህ ሰመራ አጠገብ ራሱ ያለው እንፋሎት ይሄ አላሎባት የሚባለው አለ። ብዙ ጊዜ ቱሪስት እዚህ መጥቶ የሚያርፍ ነው። ተአምር የሆነ ነገሮች ብዙ ነገሮች ይወራል በቴሌቪዥን ትንሽ አሁን የተወሰነ ነገር እየተዋወቀ ነው ያለው። ይሄንን ሁሉ ሰው መጥቶ እንዲያቅና ለመምጣትም እንዲዘጋጅ አሁን ካሳዋወቅ ነው እስከ ዛሬ ከሚታወቀው በላይ እንዲታወቅ ልናደርገው ነው። አንድ ይሄ። ሁለተኛ የአፋር ባህል ደግሞ በምግቡም በጭፈራም በጨዋታም በአካል መጥቶ የብሔር ብሔረሰብ ህዝብ በእንግዳ ተቀባይነቱ ቅድም እንደተባለው ከሃይማኖት ጋር ተያያዥነት ያለው ባህል ነው አፋር። ለምሳሌ የምስልምና ሃይማኖት ጎረቤትን ለማክበር እንግዳን ለመቀበልና ለመሸኘት የሙስሊምና ሃይማኖት በጣም ያካብዳል፣ ክብደት አለው። የአፋር ባህል ከባህል አንጻር ደግሞ ይሄ አፋር በጣም እነዚህ ሁለት ነገሮች ልክ ለሃይማኖቱ ደረጃ ነው የሚያከብረው። ስለዚህ የአፋር ህዝብ ባህሉን ወጉን የሚጠቀመው አኗኗርም ምግቡም ለማስተዋወቅ የተዘጋጀንበት ነው። በደንብ የኢትዮጵያ ህዝብ እንዲያውቀውም አልፎ ዓለም እንዲያስተዋውቅልን የምናደርግበት ጥረት ላይ ነን ያለ ነው።
መጪው የብሔር ብሔረሰቦች በዓል ይከበራል እና ከየትኛውም ብሔረሰብ ኢትዮጵያ ውስጥ የሚገኙ መጥተው አፋር ቢመጡ ምን ምን ያያሉ?
እናንተ በቴሌቪዥን እያያችሁ ነው። ብዙ ነገር አለ። በባህልም ሆነ ብዙ ያያሉ ብዬ አስባለሁ።
ስለዚህ ይምጡና ይጎብኙ።
ይምጡና ይጎበኙ ነው።
ብሔር ብሔረሰቦች ከእናንተ ጋር ያክብሩ። አቶ መሐመድ እንግዲህ ተወልደው ያደጉት እዚህ ነው። አብዛኛውን ደግሞ የስራ ዘመኑን በመንግስት ስራ ላይ ነው ያሳለፉት እና በርካታ ገጠመኞች እንዳሉት ሰምቻለሁ እና እርስዎ እስቲ አልረሳውም በጣም አስገራሚ ጊዜ ነበር የሚሉትን ገጠመኝ ለተመልካቾቻችን ያጫውቱልን።
አሁን ከዕለታት አንድ ቀን ይሄ ከጅቡቲ ወደ አዲስ አበባ የሚሄዱ ትልቅ መኪኖች አሉ፣ እዚህ አውራ መንገድ ማለት ነው። እዛ ላይ መኪና ተበላሸባቸው ሰዎች። ለዚህ መኪና ሁለት ዘበኛ ቀጠሮ ሰውየው ወደ አዲስ አበባ ሄዷል። ባለ መኪና የቀን 100 ብር የማታ 100 ብር ብሎ ሰው ቀጥሮ ነው የሄደው። ሁለት ሰው ቀጥሮ ነው፣ ሁለት አፋሮች። አሁን ይህ ሰውዬ ለወር ያክል ከባለቤቱ ጋር መኪናው ሂሳብ አለበት ተበላሽቷል ብሎ መኪናው ዕቃ ሊያመጣ ወር ሆኖታል። ሾፌሩ አዲስ አበባ ሰው ነው። ይህ መኪና ሂሳብ ሊከፍልና መኪናው ሊሰራ ሲመጣ ሂሳብ ሊከፍል ሲመጣ ደግሞ ዘበኞችና ይሄን ሰው እነዚህ ሰዎች ተጣሉ። ከአዲስ አበባ የመጡ ሰዎችና ተደውሎልኝ ከዚህ ከዘበኛ የቀጠረው መኪና ሾፌሩና የቀጠራቸው ሰውና የተቀጠሩት ዘበኞቹ አልተስማሙም። መኪናው አናስክድም ብሎ አፋሮች ከለከሉን ብሎ ደወለልኝ። ስልኩ ሰው ሰጥቶ መሰለኝ። ሲመጣ ጉዳዩን ሌላ ሆኖ አገኘሁት። የዛን ቀን ለፍርድ የጨነቅኩት ቀን ምንድን ነው? እሱ ጠብቅ ብሎ ትቶ የሄደው አንድ መኪና ነው፣ ትልቁ መኪና። ይሄ መኪና ዘጠኝ መኪና ጭኖታል ላይ። እነዚህ ሰዎች ሰውየው የአንድ መኪና ሂሳብ ነው ይዞ የመጣው። እነዚህ ሰዎች ምለው ያንተ ካልሆኑ እናስቀራለን፣ ያንተ ከሆኑ የ10 መኪና ሂሳብ ብሎ ነው የተያያዙት። ከላይ የጫነው መኪኖች። እውነት ነው። የዛን ቀን መኪና እንዴት ከለከሉ ብዬ ሲመጣ እኛ እያልን ያለው 10 መኪና ነው የጠበቅነውና የ10 መኪና ሂሳብ አሉ። እኔ አንድ መኪና ነው እነሱ ጋር ትቼ ሄድኩት ስለው ደግሞ መኪኖች የጫኑ እንጂ መኪናው አንድ ነው የተው። በማን ላይ ልፍረድ? የዛን ቀን ያክል የጨነቀኝ።
ይህ እንኳን ቋንቋውን በልጅነታችን ድንበር ለድንበር ስለሆነ ገና አፍ ስንፈታ አማርኛ ነው እንጂ የቸገረኝ አፋርኛ ከንፉ አልቸገረኝም። አንድ እኔ ጓደኛ እዚህ አሊያ ሌባ ሄ አለው። የሚያስቅ እንግዲህ ሌባ እኔ ነኝ እንዴ አለና በጥፊ። ሌባ ሄ ማለት ውሃ አምጣ ነው። ውሃ ስጠኝ ነው። ሌባ እኔ ነኝ አለና በጥፊ። አስቂ የሆነ እንግዲህ ጎኔ ላይ የደረሰው ነው እንግዲህ።
ይጥማል። አዎ፣ እውነት ቆንጆ ነው። ቆንጆ ጣዕም ነው ያለው።
እኛ ፈረንጅም ቢመጣ ወደ እናትህ ቤት ገባህ እያልን ነው። እንኳን ከአዲስ አበባ የመጣ ሰው።
የተወደዳችሁ ተመልካቾቻችን፣ እንግዲህ በዚህ በአፋር ክልል ሰመራ ከተማ ተገኝተን ልዩ የመውሊድ በዓል ዝግጅታችን የተመለከታችሁትን ይመስል ነበረ። በአቶ መሐመድ ያዩ ቤት ተገኝተን ነው የመውሊድ በዓል አከባበር ምን ይመስላል የሚለውን ያስቃኘናችሁ። ፕሮግራሙን ያዘጋጀሁላችሁ ታሪኳ ሲሳይ ነኝ። የካሜራ ባለሙያችን ደግሞ አለማየሁ ፍቅሬ ነበረ። እንግዲህ ቀሪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የመውሊድ በዓል ዝግጅቶች ይቀጥላሉ። እኛ ግን እዚህ ላይ እንሰናበታችኋለን። ለመላው የእስልምና እምነት ተከታዮች በሙሉ መልካም በዓል እንላለን። ሰላም።